ጀምሪ ማሬ፣ ገብተሻል። የሸዋ ቀበጥ ጀምሪ።
ሰላም ጤና ይስጥልኝ። እሺ ተትውውቃችን ልጀምርልሽ።
እናንተ የዚህች ልጅ ድምፅ የሳምሪን ድምፅ አይመስልም? ሳምሪ አሊ የሳምሪን ድምፅ ይመስላል። ቀጢ ማሬ፣ ያው ከተዋወቃችሁ መጀመሪያ ከተዋወቃችሁበት ቀን።
እሺ ከትውውቃችን የሚጀምረው ትውውቃችን በፌስቡክ ነው የጀመረው። ያው በፌስቡክ በአጋጣሚ ነው የሆነ እንትን ፎቶ ለቆ በጥቅስ ምናምን አድርጎ በዛ የተነሳ ነው። እያወራን እያወራን በፌስቡክ 3 አመት በፌስቡክ አወራን። አላውቀውም፣ አያውቀኝም። እሱ የጎጃም ልጅ ነው፣ እኔ ደግሞ የሰሜን ሸዋ ልጅ ነኝ። እና እንደዚህ እያወራን በመሀል ከ3 አመት በኋላ ወደ ኢትዮጵያ ገባሁኝ። ኢትዮጵያ ስገባ አዲስ አበባ መጥቶ ተቀበለኝ ምናምን። ከዛ እሱም እዛ ቤተሰቦች ጋር መጣ፣ ተዋወቀ። ማለት እንደዚህ ፍቅረኛ ነው ብዬ ለቤተሰብ አልተናገርኩኝም።
የት ሀገር ነበርሽ አንቺ በዛን ሰዓት በፌስቡክ ስታወሩ? ኢትዮጵያ ኤርፖርት ሄዶ የተቀበለሽ ከየት ሀገር ስትገቢ ነው?
ከዱባይ።
ከዱባይ፣ okay። አንቺ ዱባይ ሆነሽ እሱ ኢትዮጵያ ሆኖ በፌስቡክ ተዋወቃችሁ። 3 አመት ሙሉ በስልክ ስታወሩ ቆይታችሁ ከ3 አመት በኋላ ስትገቢ ኤርፖርት ተቀበለሽ። Okay።
ኤርፖርት ተቀበለኝ። ወደ ቤተሰብ ጓደኞች ናቸው ብዬ ነው ዝም ብዬ ወደ ቤተሰብ አብረን ሄድን። እኛ ጋር አደሩ ምናምን። ያው በሁለተኛቸው ቀን ተመልሰው ሄዱ እነሱ። ከዛ ቤተሰብ ጥያቄ አነሳ፣ አቀራረባችሁ ምናምን አላማረኝም ምናምን ሲባል እንደዚህ ጓደኛዬ ነው ይሄን አክል አውርተናል ምናምን ስላቸው እንዴት ከሰሜን ሸዋ ጎጃም ድረስ ምን አስወሰደሽ? አገር ቂጥ እዛ ድረስ ሄደሽ አሉኝ። አረ ፍቅር እኮ ነው፣ ፍቅር አገር ምናምን ብሎ አይመርጥም። እና ሴት ልጅ ደግሞ ጓዳ አትቀመጥም፣ እመራት ህይወቷ ጋር ነው የምትሄደው አልኳቸው። ቤተሰብ አይ እዛ ድረስ አይቻልም፣ እዛ ድረስ መሄድ አትችይም አሉኝ። አረ እኔ ወድጄዋለሁ፣ አፍቅሬዋለሁ። 3 አመት አክል ስናወራ እሱም በተግባር መጥቶ ተቀብሎኛል። ስለዚህ ሀሳቤ ልትቃወሙት አትችሉም። ያው እነሱ ደስተኛ አልሆኑም። ቤተሰብ እኔ ነበርኩኝ የምረዳው፣ ህይወት እንዲጀምርም ፈቃደኛም አልነበሩም በፊት ላይም። ከዛ በዛ መሀል ላይ ቆየሁኝ እዛ፣ እሱ ደግሞ ተመልሶ ሄደ ወደዛ። ስለዚህ መምጣት አለብሽ ወደ ጎጃም አለኝ። ሄጄም አላውቅም፣ እንዲቀርብ ነበር የሚመስለኝ፣ ከአዲስ አበባ በጎጃም በ2 ሰዓት ምናምን ነበር የሚመስለኝ እና እነሱ ሩቅ ኖሯል። ቤተሰብ አልፈቀደም። ሄድኩኝ እዛ 3 ወር ምናምን ተቀመጥኩኝ። ከዛ ቤተሰብን ደግሱና ትውውቅ ይደረግ፣ ቀለበት እንሰር ምናምን ስላቸው በፍጹም አይሆንም አሉ። እዛ ድረስ መሄድ የለብሽም፣ እንዴት እዛ ድረስ? እኔም አይ እኔ እናንተ እኔ በማምነው ባመንኩበት ነገር አልደራደርም፣ አምናለሁ። በቃ ጠንካራ መሆን ግድ ይላል። ባመንሽበት ነገር ከተጓዘሽ ፈጣሪ ጥሎ አይጥልሽም። አንድ አቋም ካለሽ ይሄ ነገር ይሆናል ለእኔ ነው ብለሽ ፈጣሪ ስለሆነ ያስተዋወቀን። ከዛ በዛ ስላቸው እነሱ ፈቃደኛ አይደሉም። ወደዚህ መመለስም ነበረብኝ ወደ ሴትዬ ቤት፣ እንዴት ይደረግ ቤተሰቦች አልፈቀዱም ስለው እንግዲህ አንቺ ነሽ የምታውቂው፣ ይኸው እኔን መተሽ እዛ አግኝተሽኛል፣ ከቤተሰቦች አስተዋውቄሻለሁ። አጭር ጊዜም ቢሆን 3 ወር አክል ቆይተናል። መለሳለሁ ሄጄ አሟላለሁ የምትይው ነገር ካለ እኔም እዚህ ቃሌና ክብሬ ጠብቅሻለሁ። እሰየው ቤተሰብ ከፈቀዱልሽ ሄጄ ቤተሰብ ሽማግሌዎች ይዤ ሄጄ የሚደረገው እናደርጋለን አለ። አሁንም ከአንዴም ሶስቴም ቤተሰቦችን ጠየኳቸው፣ ፈቃደኛ ሊሆኑ አልቻሉም። ጨርሶ ወደ ህይወት እንዲጀምር አልፈለጉም። አባቴ በህይወት የለም፣ ወንድሞች ነበሩ። ያን የብዙ የ2 አመት ምናምን አክል ደሞዝ በወንድሜ ነበረ ስልክ የነበረው ብር እና በእኔ ምንም ነገርም አላደረገልኝም። ወንድሜ ስገባም ብር ምንም አልነበረኝም።
በአጠቃላይ በቃ ህይወት እንዲጀምር አልፈለጉም። ሁሉም ወንድሞችም እህቶችም እኔ ስለማግዛቸው ምንም አማራጭም የለኝ። ተመልሼ ከሱ ጋር ቃል ተገባባን ምናምን ነገር ተመለስኩ። ወደ ዱባይ ስመጣ እቃ እንኳን ከወንድሞቼ ጋር ያስቀመጥኩትን እቃ ተቀብዬ አስተካክዬም ወደዚህ ለመምጣት ወደ ቤታቸውም እንዲሄድ ፈቃደኛ አይደሉም። ከኛ ውጭ ሆነሻል፣ እዛ ሄደሻል፣ አይሆንም ያልንሽን ሰው ነው ሄደሽ እዛ ወይ ዘመድ እንኳን የለን እዛ ሀገር ወይ የምታውቂው ሰው እንዴት ባዕድ ሀገር ስንልሽ እምቢ ብለሻል፣ ምንም አይመለከተንም አሉ። እሺ ብዬ እኔም ባመንኩበት ነገር አልደራደርም። አንዴ ካመንኩ አመንኩ ነው። አዲስ አበባ መጣሁኝ። ተመልሼ ወደ ሴትዮ ቤት መጣሁኝ። ከዛ ወደ ሴትዮ ቤት ተመልሼ መጣሁ። እሺ አወራለሁ። ተመልሼ ወደ ሴትዮ ቤት መጣሁኝ።
እኔ እኮ በ headphone አዳምጣለሁ። ለምንድን ነው ያቆምሽው? እኔ ወደዛ ሲሄድ
እሺ ውዴን አላወቅኩም።
እሺ እየሰማሁ ነው በ headphone። አንዴ ልጆቼ ክፍል ውሃ ተደፍቷል፣ ልውለውል ነው። እያዳመጥኩ ነው በ headphone። ቀጥይ እሺ።
ከዛ ወደ ሴትዮ ቤት መጣሁኝ። ሴትዮ ቤት ከመጣሁ ስራ ያው ቀጠልኩኝ። የሆነ ህመም ጀመረኝ ምናምን ነገር ስሰራ ምግብ ምናምን ሲሸተኝ እንደዚህ ወደ ላይ ይለኛል ምናምን አላቅም እና ምንድን ነው የሚያመኝ ብዬ ቀጥታ ለሴትዮ ነገርኳት። ሐኪም ቤት ውሰጂኝ እንደዚህ እንደዚህ እያመመኝ ነው ስላት እንዴ አርግዘሽ እንዳይሆን ምናምን አለች ሴትዬ። ኧረ እኔ እንጃ ምን አውቃለሁኝ አልኳት። ለሁሉም ቆይ እስኪ አይዞሽ አንድ 3 ቀን ምናምን እንይሽ እንደዚህ ምናምን ይሄ መድኃኒት ውሰጂበት አለችኝ። የሆነ መድኃኒት ምናምን ሰጠችኝ። ምንም ሊያስተወኝ ነገር አልቻለም። ከዛ በወር አክል አሁንም ምንም ሊተወኝ ስላልቻለ ሴትዮ ሐኪም ቤት ወሰደችኝ። ሐኪም ቤት ስትወስደኝ እርጉዝ ኖሬያለሁ። ከዛ ሴትዬም በጣም ሲበዛ ጥሩና ጥሩ ሴትዮ ናት። በቃ ለጊዜው በጣም ተናደድኩኝ፣ ተበሳጨሁ ምናምን ነገር። በቃ ይዞሽ ይሄ ያላ ስጦታ ነው፣ በቃ ልጅ ጸጋ ነው። እቻልሽው አክል ወር ድረስ ስሪ፣ 5 ወርም ስሪ፣ 6 ወርም ስሪ፣ ችግር የለውም እኔ እንድትሰሪ ፈቅድልሻለሁ። ቀስ እያለሽ ስራሽን እየጠበቅሽ ስሪ፣ ችግር የለውም። ከዛ ሀገርሽ ሄደሽ ልጄን ወልጄ ለእናቴም ቢሆን ሰጥቼ እመጣለሁ ካልሽ እኔ እጠብቅሻለሁ፣ ምንም ችግር የለውም አለችኝ። ብቻ ለጊዜው በጣም ተበሳጭቼ ነበር። በቃ በጣም በቃ ነገሮች አንዴ ሲደራረቡ አንዴ ነው ለካ በሚለው ከዛ ለሱ ነገርኩትኝ። እሱም ምንም አላለ። በቃ ይሁን ፈጣሪ ያለው ነው የሚሆነው፣ እኛ ያሰብነው አይደለም የሚሆነው። ስለዚህ ምንም ችግር የለው እንዳታስቢ፣ እንዳትጨነቂ፣ ምንም የሚያስጨንቅሽም ነገር የለም። ሴትዮሽ ካሰራችሽ እሰየው፣ ካላሰራችሽ ደግሞ በቃ ነይ አለ። ሴትዮ ፈጣሪ ይመስገን እስከ 5 ወር ምናምን አሰራችኝ። 5 ወር ሰራሁኝ። ብር አዋጥተው ምናምን አክስቶቿ ቤተሰቦቿ አድርገው በራሷ ትኬት ቆርጣ አሳፈረችኝ። ኢትዮጵያ ሄድኩኝ።
ስንት ወርሽ ላይ አሳፈረችሽ የተባረከች መዳም?
5 ወር ከምናምን።
Okay። እሱ ምንም ችግር የለውም ማለት ሲሰማ መዳምሽ ካሰራችሽ ስሪ፣ ካላሰራችሽ ነው ያለሽ።
ናው።
እሺ።
ይሄ እንደተፈጠረ ተናገረ፣ ነገራቸው ለቤተሰቦቹ። ምንም ችግር የለ የሆነ ነገር እንዳታረግ እዛ በሰው ሀገር ጸጋ ነው፣ የፈጣሪ ጸጋ ነው፣ እኛም እንፈልጋለን እንኳን ሆነ የሚገርምሽ ወደዚህ ልመለስ ስል በመሀል ጤና ጣቢያ ሄጄ ነበር እና 4 ቀን ነው ምናምን አካባቢ ላይ ጤና ጣቢያ ሲሄድ check ሳረግ ምንም የለም ስላሉኝ በቃ በሚለው ራሴን አሳምኘው ነበር የመጣሁት። እና ከዛ እንደዛ ሆነ። መጣ እሱ እዛ አዲስ አበባ ተቀበለኝ። ተመልሰን ወደዛው ወደ ጎጃም።
Guys፣ ቡናውን አስታውሱኝ እሺ፣ እንዳረሳ ቡናውን አስታውሱኝ በ comment፣ ቡና ቡናው በሉኝ እሺ፣ እንዳረሳውና እንዳይገነፍል። Oven ኤን ጠዋት አጽድቼዋለሁ እንዳይቆሸሽ ስቶቬ። ውዴ፣ አንቺ ደግሞ comment አትይ፣ comment ኡን ከአንቺ በኩል አጥፊው ወይ ማጥፋት ካላወቅሽበት ጣራ ጣራ ግድግዳ እያየሽ አውሪ። ለምን ቀስ የምትዩ comment እያየሽ ስለሆነ ነው።
እሺ ውዴ፣ ችግር የለውም። ከዛ አዲስ አበባ መጣ እሱ ተቀበለኝ። ደወልኩላቸው ለቤተሰብ አሁንም እዛ ከገባሁኝ በኋላ ማለት ነው። እንደዚህ እንደዚህ ሆኜ ተመልሼ መጥቻለሁ ስላቸው አሁንም ምንም አራሩልኝም። ምክንያቱም በቃ እኛ ስንልሽ አንሰማም ብለሻል፣ በቃ የራስሽ ጉዳይ እንደፈለግሽ አሉኝ። ምንም አላልኩኝም፣ ዝም አልኩኝ። ይዞኝ ወደዛ ሄድኩኝ ወደ እሱ ቤተሰብ። እኔ እንጃ ፈጣሪ ከአንዱ ቢበድል ከአንዱ ይክስሻል እና ተንከባክበውኝ ቤተሰቦቹ ትንሽ ወደ ገጠሩ ነው ያሉት። ከተማዋ ላይ መጡ። እኛ ቤት ተከራየን። እናቱ ቤታቸውን ዘግተው ንብረታቸውን ጥለው እኔን ሊያርሱ መጡ። ፈጣሪ ይመስገን በሰላም እኔም ተገላገልኩኝ። አረሱኝ። አማቴ መጥተው እህቶቹ በቃ እንዳለ ዘመዶቹ ሁሉም ተንከባከቡኝ። ክርስትናውም በአሪፍ ነገር ወጣ። ክርስትና ከወጣ በኋላ ያው ሴትዮን ከተመለሽ እጠብቅሻለሁ ብላኝ ነበረ። እንደጠበቀች ነው። እየጠበኩሽ ነው፣ ተመልሰሽ ትመጫለሽ ወይስ እንዴት ነው አለችኝ። የሚገርምሽ በመሀል ከወለድኩ በኋላ ወልጃለሁ ስላት በጣም አሁንም ደስ አላት። ብር አዋጥተው 25,000 ብር ላኩልኝ ሰዎቹ ከዚህ ወደ ኢትዮጵያ ማለት ነው።
ከዛ ምን አይነት የተባረከች መዳም ናት አንቺ! አንዳንድ መዳሞች እኮ እርጉዝ ሆነሽ አሰርታ ስትሄጂ በዛ ላይ ኢጃዛ ደርሰሽ መጥተሽ ያለ ፕላኗ አርግዘሽባት ባንቺ መናደድ ትኬቴን አከሰርሽ፣ አሁን አንቺ አርግዘሽ ስልክሽ ብላ ባንቺ መናደድ ሲገባት ልጅ ጸጋ ነው ብላ አንቺን አጽናንታሽ ከዛ 5 ወር አሰርታሽ ከዛ ብር ከአክስቶቿም ከምንም ሰብስባ ብር ሰጥታ ልካ። ኧረ ምን አይነት ደግ ናት በማዬ።
እና በዛ መሆኑ በጣም ነበር የምታደርገው። በየቀኑ ነግሬሻለሁ፣ የሆነ መድኃኒት እወስዳለሁ ብትይ ፈጣሪ ይኸውልሽ ነገ የሆነ ነገር ስትሆኝ በቃ ይቅር አይልሽም። በቃ የሆነ ነገር ምንም እንዳትወስጂ፣ በቃ ምንም መውሰድ የለብሽም። ይሄ ያላ ስጦታ ነው፣ በደስታ ነው መቀበል ያለብሽ አለችኝ። ያው ኢትዮጵያም ገብቼ እንዳልኩሽ ብር ላኩልኝ። አሁንም አሰባስበው ክርስትና ከወጣ በኋላ እየጠበኩሽ ነው፣ እንዴት ነው ትመጫለሽ ወይ ስትለኝ በጣም ከበደ። በቃ ከራሴ ጋር በቃ ጥል ውስጥ ገባሁኝ። ታውቂያለሽ፣ ልሄድ ወይስ ልቅር፣ እንዴት ልሁን? ከዛ ላማቴ አማከርኳቸው። እንዲህ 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 አለችኝ ትመጫለሽ እያለች ነው አልኳቸው። ያው እሱም ሱቅ ነው የሚሰራ፣ ለዕለት ጉሮሮ ነው እንጂ እንደዚህ እናክል የተጋነነ ስራ አይደለም። ግራ ገባኝ። በፊት ላይ ብዙ እቅድ ነበር።
ሱቅ ማለት ባልሽ ሱቅ ውስጥ ተቀጥሮ ነው የሚሰራው ወይስ የራሱ ሱቅ ነው? ምንድን ነው? ሸቀጣ ሸቀጥ? Okay እኮ ተከራይቶ ነው ወይስ የራሱ ነው ሱቁ? ክራይ ነው?
ተከራይቶ ነው።
እሺ። ስለዚህ ልጅ ወልደሽ በ40 ቀኑ ማለት ነው ክርስትና አስነስተሽ ወደ መዳም መመለስ አሰብሽ።
ናው በቃ ሴትዬም ጥሩ ስለሆነች ሀቡና ድጋሚም ስደት መውጣቴ ስለማይቀር ብዬ ብቻ ሀሳብ ውስጥ ገባ። አማከርኳቸው። እሱንም እሳቸውንም ቁጭ አድርጌ እኔ ችግር የለውም እናንተ ብቻ ትልቅ ደረጃ ለመድረስ አላማ ካላቸው አንቺ ልቦናሽ ጨከን ብዬ እሰራለሁ ቆራጥ ሆኜ እሰራለሁ ካልሽ በልጅሽ ሀሳብ አይግባሽ። ከሰራሽ ብር ተላክሽ ልጅሽን ማንም እኮ ነው የሚያሳድገው የልጅሽን ፍላጎት ካሟላሽ። ለዚህ የልጅሽን ፍላጎት ካሟላሽ ሄጄ እሰራለሁ ካልሽ ችግር የለውም ለልጅሽ እኔ አሳድግልሻለሁ አሉኝ። በጣም በቃ ለሳምንት ያክል በቃ እምባዬን መቆጣጠርም አልቻልኩም። በቃ ልጅ ማለት ያው የልጅ እናት ስለሆንሽ ታውቂዋለሽ እና እናትነት እንዲህ ነው እኔ እስከምል ድረስ ከዛ ለሴትዮ እንዲህ ተወዛግቤያለሁ ስላት ምንም መወዛገብ የለም፣ ለምን እንደ አዲስ አሁን 6 ወር እሱ ጋር ሞላሽ፣ 6 ወር ስለሞላሽ ስለዚህ ታንት ላይ ከኮምፒውተር ላይም ስለምጠፊ መምጣት አለብሽ ምናምን አለችኝ። ከዛ በቃ ሂጂ በሚባለው ተወሰነ። ብቻ ምንም አማራጭ የለኝም። መጣሁኝ ወደዚህ። ፈጣሪ ይመስገን ይኸው እየሰራሁኝ ነው። እንግዲህ ልጄም እያደገ ነው። ቤተሰቦችም አሁን አንደዋወልም፣ ምንም ነገርም የለም። የትም እንዳለሁ እኔ ጋ አይደውሉም። እሱ ጋር ግን የሆነ ሰዓት ደውለውለት አገናኘኝ ሲሉት እኔ ውጭ ላይ ነኝ፣ እሷን ላገናኛችሁ አልችልም አላቸው። እና ፈጣሪ ይመስገን አሁንም ልጄ እያደገ ነው። እኔም ይኸው እዚህ እየሰራሁኝ ነው። ተመልሼ መጥቼ እልሻለሁ። እና እኛ በፍቅር መሀል ብዙ ፈተናዎች አሉ። ግን ባመንሽበት ነገር ከቀጠልሽ፣ ይሄ ነገር ይሆናል ብለሽ፣ ከምንም በላይ ቆራጥ መሆን ግድ ይላል። የውሳኔ ሰው መሆን ግድ ይላል። ከወሰንሽ፣ አላማ ካለሽ፣ ከጠነከርሽ የማትደርሽበት ነገር የለም እና መጠንከር ጥሩ ነው።
ስንት ዓመት ሆነሽ ዱባይ ተመልሰሽ ከመጣሽ?
You have everything you need right here.
ከወለድሽ በኋላ?
The future is here.
አሁን ተመልሼ ከመጣሁ ወደ 7 ወር ሊሆነኝ ነው።
ውይ ገና ነሻ፣ ገና ልጅሽ አሁን በ40 ቀኑ ክርስትና አስነስተሽ ትተሽው ከመጣሽ 8 ወሩ ነው፣ 9 ወሩ እንደዛ ነው።
Not chasing after fantasies in some other place. Just
እንዴት እያደረገሽ ነው የልጅ ናፍቆት?
School and everything else will fall into place. Okay?
It's like you don't even want me to try. It's like you just want me to stay stuck here forever, doing the same thing every day.
ማለት?
Why are you so afraid of me wanting more?
የተወሰነ ወራትን ለ3 ለ2 ወር ለምን የለም
Want what's best for you. Might not see it now, but you'll understand one day.
እሺ ግን የምትኖሩበት ቤት አንቺና ባልሽ መዳም ቤት 5 ወር ሰርተሽ ገባሽ። ስለዚህ 6 ወር ነው ከባልሽ ጋር አንድ ቤት የኖራችሁት። So አልተጋባችሁም ግና ተፈራረማችሁ?
እና በክርስትናው እንትን ብለን ተፈራረምን።
የልጅሽ ክርስትና ላይ ተፈራረማችሁ። ህጋዊ ጋብቻ ሆነ። ጎበዝ። እሺ ያን 6 ወር የት ነው የኖርሽው? ከመዳም ቤት እንደገባሽ?
እዛው ጎጃም ሄድኩኝ።
Big cities.
እኮ እሱ ቤተሰብ ጋር ተቀብሎሽ ከኤርፖርት ከቤተሰቦች ቤት የወጣሽ ለመጨረሻ ጊዜ መቼ ነው?
Get away from all those
ጎጃም እንዳትሄጂ ያሉሽ ጊዜ እሱ ጋር አንቺ no ብለሽ ከወጣሽ በቃ አልተመለሽም። በዛው ነው እሱ ጋር ቆየሽ፣ በዛው እሱ አረብ ሀገር ሸኘሽ።
What? It's only
ከዛ እርጉዝ መሆንሽን አረብ ሀገር ከመጣሽ በኋላ መዳም ቤት ሆነሽ አወቅሽ። እርጉዝ ሆነሽ 5 ወር ሰራሽ መዳም ጋር። ከዛ ስለዚህ ከቤተሰቦችሽ ከወጣሽ ቆይተሻል።
The edge of the city.
ነው ቆይቻለሁ።
This doesn't make any sense.
እሺ የመጀመሪያውን vacation ሄደሽ ማለት ነው። ምን ያህል ጊዜ ነው የቆየሽው?
You heard the driver, kid.
የመጀመሪያውን vacation እሱ ጋር 3 ወር፣ ቤተሰብ ጋርስ?
We should follow the schedule and head
አንድ ወር ራሱ ወዲያው
Are you serious? It's broad daylight.
Okay፣ አንድ ወር ቤተሰብ ጋር፣ 3 ወር እሱ ጋር። የመጀመሪያውን vacation 3 ወር ነው 4 ወር ነው የቆየሽው ኢትዮጵያ ውስጥ ማለት ነው።
And let's get back to
አዎ፣ እንደዛ ገደማ መሰለኝ፣ እርግጠኛ አይደለሁም።
everything else.
እሺ የመጀመሪያውን ስንት ጊዜ ነው የሰራሽው መዳም ቤት? 3 አመት ከእሱ ጋር ፌስቡክ ላይ ስትጀናጀኝ ነበር። ከ3 አመት በፊት ምን ያህል ጊዜ ሰርተሻል መዳም ጋር? እሷ ቤት፣ ሴትዮዋ ቤት?
ቤሩት ነበርኩኝ።
Come on, man.
ከቤሩት ወደ ከሴትዮ ጋር ያው አመት ከምናምን ሰርቻለሁ።
That, Sam.
ከሱ
It's like my whole life is a loop.
Okay፣ አመት ከምናምን ሰርተሽ ከእሱ ጋር ከተዋወቀሽ በኋላ 3 አመት፣ 4 አመት ከምናምን ሰርተሽ ነበር ኢትዮጵያ የገባሽው።
It's boring, sure.
እና እንደዛ መሰለኝ።
The end of the world.
No.
Okay.
No, you don't
Well ጥሩ እሺ። አሁን ከተመለሽ 7 ወርሽ ነው። የ7 ወር ደሞዝሽስ? ድምፁ ይረብሻል። የልጅ የቲቪ ነው፣ ይቅርታ።
የ7 ወሬ ደሞዝ ሀቢባ ሱቅ ውስጥ የሚሟሉ ነበሩ። ለሱቆች ነው የምልከው። የተወሰነ ደግሞ በቡኬም እያስቀመጥኩኝ ነው ለልጄ ማሟላት ያለብኝ።
የ5 ወሩስ ደሞዝ፣ እርጉዝ ሆነሽ የሰራሽው የ5 ወር ደሞዝ ለማን ነበር የምትልኪው?
Me back. It's like the whole town is in on some big
እሱ በ account ነበር።
Act like this is
Okay፣ አሁን ግን የ7 ወሩ ደሞዝ ግማሹን ለባልሽ ሱቅ የሱቅ እቃ እንዲያሟላበት እየላክሽ ነው፣ ግማሽ ደግሞ በራስሽ account እያስቀመጥሽ ነው።
This.
አዎ፣ ለምን ሀቡ የመዋደድም እንዳለ መፋቀርም እንዳለ መለያየትም አለ።
አይ አይደለም ሳይሆን ሱቁ already አንቺ ብትኖሪም ባትኖሪም ይሄ ሰውዬ ሱቁ እየሰራ ነበር። ለምን ታባልጊዋለሽ? ለምን ታበላሽዋለሽ? ለምን ለሱቅ ብር ትልኪያለሽ? ሱቁ ራሱን ችሎ የተሸጠው እቃ በትርፉ እቃ ለምን አያመጣም? ለምን አንቺ ለሱቅ እቃ ሟላ እያልሽ ብትልኪለት ከሆነ ይሄ ሰው ይሰንፋል። ገባሽ? ታሰንፊዋለሽ። ሱቁ ላይ ሌላ ብር መቀላቀል የለበትም። ሱቁ ላይ በራሱ እቃ ሽጦ አትርፎ ነው በዛም ያሟላው እንጂ ሱቁ እንዴት እቃ ማሟያ ከሌላ ገቢ ይገባል ወደ ሱቁ? ቢዝነስ አይደል እንዴ?
ነው ግን የሚሟሉ እቃዎች ስላሉ ያንን እናሟላ በሚለው ነው። ከዛ ከተሟላ በኋላ በደንብ የሚሰራውን ራሱን ችሎ ይሰራል፣ የሚቆጥበውን ደግሞ መቆጠብ አለበት በሚለው ነው። አንተም ሱቁ ተሟላለህ፣ ቀጥ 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 ብለህ ትሰራለህ፣ መቆጠብ ያለብን ትቆጥባለህ። እኔም ወጪ ላይ መተጋገዝ ያለብን እንተጋገዛለን፣ እኔም እቆጥባለሁ። ከዛ ፈጣሪ በሰላም ሀገራችን ስገባ እኔም በሰላም ስንገናኝ መቼም ከክራይ ቤት የራስሽ ቤት ያምርሻል ብዬ ነው። ፈጣሪ ከፈቀደ የራሳችን ነገር ይኖረናል። ተመልሼ ፈጣሪ ጥንካሬ ይስጠኝ። 2 ዓመት።
ቅድም ግን ጥያቄን አልመለስሽልኝም ማሬ። 5 ወሩን 6 ወሩን የት ነው የኖራችሁት?
እዛው እሱ ቤተሰብ ጋር ተከራይቶ ነው የምንኖረው።
ከቤተሰቦቹ ተከራይቶ፣ የገዛ ቤተሰቦቹ አከራይተውት?
አይ ስልሽ ተከራይተን።
Okay፣ ተከራይታችሁ ጥሩ። ስለዚህ ከከራይ ቤት ግዢ ቤት ልትገዙ ስለፈለጋችሁ ነው አንቺ ልጅሽን ጥለሽ የተሰደድሽ ወደ አረብ ሀገር።
ናው እንደዛ እና አንደኛም በቃ እልህ ያዘኝ ታውቂያለሽ። ለብዙ ዓመት 2 ዓመት ከምናምን የሰራሁበትን ለወንድሞቼ ነበረ። እዚህም ዱባይ እየሰራው ለቤተሰቦቼ ነበረ የምልከው።
Everything's set up to keep me trapped in this town.
ቤተሰቦች ወንድሞችን ሳስባቸው ስረዳቸው ለምን እኔ ትዳር ከያዝኩኝ የራሴ ህይወት ካለ ለምን የኔ ጥቅም ይቆምባቸዋል፣ ጥቅም አያገኙም። እና በዛም መንገድ ነው የተረዳኋቸው። ወልጃለሁ ራሱ ቢያንስ የተወሰነ ብር ላክልኝ ስለ ወንድሜን ራሱ no የምን ብር ነው ምልክልሽ? ምንም ብር አይነት የለሽም። እና ምንም በዚህ ላይ ልላቸው የምፈልገው ነገር ምንም የእናት ልጅ ቢሆን ምንም ሰው ቢሆን በቃ ብር ያለያያል፣ ያጣላል፣ ያቆራርጣል። ብር የማይለውጠው ሰው የለም፣ ይለውጣል። የእናትሽ ሊሆነ ባዳ ሆነ ዘመድ ሆነ ብርም በራስ መያዝ ይጠቅማል። እኔን ያየ እውነት ነው የምልሽ አበባ፣ እኔን ያየ በቃ እኔ እንጃ ነው የምልሽ። በጣም ከባድ ነው። ሲኖርሽ ማንም ይወድሻል፣ ከሌለሽ ግን ደግሞ ማንም አይወድሽም።